የሰው ልጅ እንግዲህ ጥቁር ሁኜ ልፈጠር ብሎ ወዶ አይደለም የሚፈጠረው። አፍሪካውያን እኛ ሁላችንም ጥቁር ነን። ከእነሱም ጋር ጥቁር አሉ። እንግዲህ እነዚህ ጥቁሮቹ አሜሪካውያን ናቸው። ጥቁርነቴን እወድ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፈራ YouTube channel ቤተሰቦች እንዴት ናቸው? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። አላህ ሀገራችንን ሰላም ያድርግልን፣ ሰላሙን ይመልስልን። በስደት ያለነውንም አላህ ወጥቶ ከመቅረት ይጠብቀን፣ በሰላም ለሀገራችን ያብቀን። ዛሬ ይዤላችሁ የመጣሁት እንግዲህ ጥቁር በመሆናቸው ከአውሮፕላን ከበረራ ታግደው ሸታችሁናል በማለት አውርደው ስነ ልቦናቸውን የጎዷቸውን የእነዚህን ወገኖቻችንን ይዤ ነው የመጣሁት። መንገደኞቹ ከአሪዞና ወደ ኒውዮርክ ለመብረር ወንበራቸው ላይ እያሉ ነበር በበረራ አስተናጋጅ አማካኝነት እንዲወርዱ የተደረጉት። ትሸታላችሁ በሚል ጥቁር መንገደኞችን ከበረራ ላይ ያስወረዱ ሰራተኞች ከስራ ተባረሩ። ከፉኒክስ አሪዞና ወደ ኒውዮርክ ለመጓዝ ወንበራቸው ላይ የነበሩ ጥቁር አሜሪካውያን በበረራ አስተናጋጅ አማካኝነት አውሮፕላኑ እንዲወርዱ ይነገራቸዋል። ባሳለፍነው ጥር ወር ላይ በተፈጠረው በዚህ ክስተት የበረራ አስተናጋጁ ጥቁር አሜሪካውያን መርጦ ለምን እንዳስወረዳቸው ሲጠየቅም ከተሳፋሪዎቹ ውስጥ መጥፎ ሽታ ያለው መንገደኛ በመኖሩ ነው ሲል ምላሽ ሰጥቷል ተብሏል። በተለያዩ ወንበሮች ላይ የተቀመጡት እና የማይተዋወቁት እነዚህ አምስት ጥቁር አሜሪካውያን መጥፎ የሰውነት ሽታ አለ በሚል ከተቀመጥንበት ተመርጠን እንድንወርድ መደረጋችን ግልጽ ዘረኝነት ነው ሲሉ በጋራ ባወጡት መግለጫ ተናግረዋል። በጣም ያሳዝናል። በመጨረሻም በረራው ቢዘገይም በዚሁ አውሮፕላን አብረው እንዲጓዙ ከተደረገ አምስት ጥቁር አሜሪካውያን መካከል ሶስቱ ክስ መስርተውም ነበረ። የቻይና ምርት የሆነው C919 የመንገደኞች አውሮፕላን ለመብረር የሚያስችለውን ፍቃድ አገኘ። ለደረሰብን የዘረኝነት ጥቃት አየር መንገዱ ካሳ ሊከፍለን ይገባል ሲሉ ክስ የመሰረቱት እነዚህ ሶስት አሜሪካውያን በተፈጠረው ክስተት ማዘናቸው ተናግረዋል። ክስ የቀረበበት የአሜሪካ አየር መንገድ በወቅቱ ጉዳዩን እየመረመረ መሆኑን ገልጾ የነበር ቢሆንም አሁን ላይ በወቅቱ በስራ ላይ የነበሩት ሁሉ ከስራ ማባረሩን አስታውቋል። ጉዳዩ በመፈጸሙ ተቀባይነት የለውም ያለው አየር ጉዳዩ በፈጸሙ ተቀባይነት የለውም ያለው አየር መንገዱ መንገደኞችን ማበላለጥ ፍጹም ከሙያ ስነ ምግባር በመሆኑ እርምጃ እንዲወሰድባቸው ገልጿል። በፈረንጆች 2017 ላይ አንድ የሲቪል ማህበረሰብ ድርጅት ጥቁር አሜሪካውያን ዘረኝነትና መድሎችን ለመራቅ በአሜሪካ አየር መንገዶች እንዳይበሩ ሲል አስጠንቅቆ የነበር ሲሆን አየር መንገዶቹ ማስተካከያ አድርገናል ማለታቸውን ተከትሎ ማስጠንቀቂያውን አንስቷል። እንግዲህ በጣም ያሳዝናል። እንዳያችሁት እንዳነበብኩት ጥቁር በመሆናቸው ከአውሮፕላን ላይ ከአየር ለማገድ ነበረ ሀሳባቸው፣ ግን አልተሳካም። እርምጃው ደስ የሚል ነገር ነው። እነሱም ተባረዋል፣ ከስራቸው ታግደዋል። ደስ ይላል እንደዚህ ቆፍጠን ያለ እርምጃ ሲወሰድ። የሰው ልጅ እንግዲህ ጥቁር ሁኜ ልፈጠር ብሎ ወዶ አይደለም የሚፈጠረው። አፍሪካውያን እኛ ሁላችንም ጥቁር ነን። ከእነሱም ጋር ጥቁር አሉ። እንግዲህ እነዚህ ጥቁሮቹ አሜሪካውያን ናቸው። ጥቁርነቴን እወደዋለሁኝ አልሐምዱሊላህ። የአላህ እንግዲህ ስጦታ ነው። አላህ ሁላችንንም የፈጠረን ከአፈር ነው። ወደ አፈርም እንመለሳለን ማለት ነው። ነገ እኛ ትተነው እንሄዳለን ሁሉንም ነገር። በቀለም ብቻ የሰው ልጅ በመለየት መድሎ ማድረግ፣ ዘረኝነት መፈጸም በጣም ከባድ ነው። እኛ የሰው ልጆች እንደ ማበጠሪያ እኩል ነን። ምክንያቱም ጥቁሩም ነጩም ቀዩም ሁሉም እኩል ነው የሰው ልጅ። በቀለም ብቻ በመለየት ጥቁር ስለሆነ አንተ ትሸታለህ ማለት የሰውን ሞራል የሰውን ስሜት መጉዳት ምን ያህል ነው? ጥቁር ስለሆነ ቀዮቹ አጠገባችን ተቀምጠው እነዛ ቀዮቹ እንግዲህ የሰው ልጅ ካልታጠበ።
ንጽህናውን ካልጠበቀ መሽተቱ አይቀሬ ነው። የሰው ልጅ ሲጀመር ፈራሽ ነው፣ ይሸታል። እስኪ አንድ ሰው ቀዩ ጥቁሩ እሺ ጥቁሩ ይሸታል ከተባለ ቀዩ ራሱ እኮ የሆነች ቁስል ካለችበት ያቺ ቁስል በመገለችና በደንብ ባመጣች ሰዓት መሽተቱ አይቀርም። የሰው ልጅ ነንና ስንሞት ሞተን ቶሎ የምንሰተረው ለምንድን ነው? አካባቢን እንዳንበክል ነው። ያ ሰውዬ ጥቁር በመሆኑ ብቻ አይደለም ሞቶ የሚሸተው፣ ቀይም ሆኖ ሞቶ የሚሸታል። እና ምን አይነት አስተሳሰብ ምን አይነት ጥላቻ እንዳለ የሚያመለክት ነገር ነው። እኔ በእነሱም ብቻ ሳይሆን አንዳንድ ጊዜ የሚገጥመኝ ቦታ አለኛ ኢትዮጵያውያን ጥቁር ነን፣ ግን አንዳንድ ቦታ ስራ ስንሄድ ሙተከቢር በቃ ኩራተኞች የሆኑ ስብሓንላህ ላ ሙተከቢሮችን ደግሞ አይወድም። ስራ ቦታ ስንሄድ ጥቁር በመሆናችን የሚጸየፉ አሉ፣ ሰራተኛ በመሆናችን የሚጸየፉ አሉ። ስብሓንላህ አላህ እኮ ያንን የሰጣቸውን ገንዘብ፣ የሰጣቸውን ሰውነት፣ የሰጣቸውን ቅላት በአንድ ደቂቃ በሰከንድ ያጠፋዋል እኮ አይቸግረውም። ይልቅ አላህ እኛን ሰጥቶናል ብሎ አልሐምዱሊላ ብሎ እኩል ነን ብሎ ያን ሰውዬ ማጽናናት፣ ያን ሰውዬ አይዞህ ብሎ ከማገዝ ይልቅንስ ያን ሰውዬ ለማሸማቀቅ መሞከር፣ በድህነቱ፣ በዘረኝነቱ፣ በጥቁረቱ በቃ በሽታም ይዞት እኮ የሚጸየፍ ሰው አለ። አንድ ሰው በሽታም ሲኖርበት ሆነ የሆነ ሌላም ነገር ችግር የሚደርስበት እኮ ወዶ አይደለም ያን ነገር። አንድ ሰው ሲታመም ወዶ አይደለም የሚታመመው፣ አላህ እንግዲህ ጽፎታል። ያን ነገር ደግሞ እኛ ፈጣሪያችን መፍራት አለብን። ነገ በእኛ ላይ ይሄ ይከሰታል፣ ነገ በእኛ ላይ ይሄ ይመጣል። እኛ አሁን ያለንበትን ራሱ እኮ አናውቅም። ወደፊት ምን እንደሚመጣብን የምናውቀው ነገር የለም። እለ ፈጣሪያችን ብቻ ነው የሚያውቀው ወደፊት በእኛ ላይ ምን ይመጣብናል። ያንን ማሰብ አለብን። አንድ ሰው ወዶ አይደለም የሚታመመው፣ ወዶ አይደለም ደግሞ ድሃም የሆነው። አንድ ሰው ሀብታም ሆኖ ሱብሃንአላህ ያን ሀብቱ ሁሉ ጠፍቶ በሽተኛ ሆኖ አልጋ ላይ የሚተኛበት ሰዓት አለ። አንዱ ደግሞ ድሃ ሆኖ ሁሉም ሲጸየፈ የነበረ፣ ሁሉም ሲስቅበት የነበረ፣ አንተ ድሃ እያለ ሲሰደብ የነበረ ሀብታም ሆኖ እታች ያለፈበትን የሚረሳ አንዳንድ ሰው አለ። እና እኛ የሰው ልጆች ፈራሽ ነን። ማግኘት ማጣት ሁሉም ነገር ከአላህ ነው። አላህ ከፈለገ ይረዝቃል፣ ካልፈለገ አይረዝቅም። ስለዚህ ይሄን ነገር ሁሉም ነገር በእኛ እጅ።